ስፍራ የዕረፍቴ ስፍራ ስንበረከክ ስጠራ ኦ የዕረፍቴ ስፍራ፣ የዕረፍቴ ስፍራ ስንበረከክ ስጠራ ኦ የዕረፍቴ ስፍራ፣ የዕረፍቴ ስፍራ ስንበረከክ ስጠራ ኦ የዕረፍቴ ስፍራ።
በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ ሁሉ የጌታ ሰላምና ጸጋ ይብዛላችሁ። እንደምን አላችሁ? እግዚአብሔር ይመስገን። ዛሬ ደግሞ አራተኛዋን ክፍል ለማየት ለመማር ጌታ ረድቶናል። ክብር ለእግዚአብሔር ይሁን። እንግዲህ subscribe ማድረጋችሁን ቀጥሉ። ያላረጋችሁ ደግሞ ሁላችሁም like እና share በማድረግ ተደራሽነቱን አብረን እናስፋ። እስካሁንም ስላደረጋችሁት ሁሉ እግዚአብሔር በነገር ሁሉ ይባርካችሁ። ዛሬ ጸሎት ለምን የሚለውን እንመለከታለን እና እንዲያስተምረን እንጸልይ። ጌታ አምላካችን ሆይ በውድ ዋጋ በከፈልከው ታላቅ ዋጋ ስላዳንከን ስለዚህ ታላቅ መዳን እናመሰግንሃለን። ቅዱስ አባት ሆይ እየረዳህን በቤትህ እንድናገለግል እንዲህ ደግሞ እግዚአብሔር አምላክ ለብዙዎች እንድንጠቅም ይህን ቻናል እግዚአብሔር ሆይ ስላዘጋጀህልን እናመሰግንሃለን። እግዚአብሔር ሆይ ሕዝብን የምትጠቅምበት የምታነጽበት ሚዲያ እንዲሆን ባርከው። አሁንም አስተምረን፣ ከእኛ ጋር ሁን። በክርስቶስ ጌታ ስም አሜን። እንግዲህ ጸሎት በጣም ያልተጠቀምንበት ትልቅ መሳሪያ የሆነ እግዚአብሔር ለሰው ልጆች ሁሉ የሰጠው ዕድል ፈንታ ነው። ስለዚህ ስለ ጸሎት መማራችንን እንቀጥላለን። እግዚአብሔርም የበለጠ ያበራልናል። የዛሬው አንድ ጥያቄ ላይ በማተኮር ነው ትምህርታችን የምንጀምረው። በእርግጥ ሰፋ ስለሚል በሁለት እንከፍለዋለን። ይሄ ቁጥር አንድ ነው። እግዚአብሔር ሁሉን አዋቂ ከሆነ፣ እግዚአብሔር የሚያስብልን ከሆነ፣ ደግሞ ሉዓላዊና ነገሮችን አስቀድሞ ደንግጎ እንደወደደ የሚሰራ ከሆነ ባልጸልይስ፣ ጸሎት ለምን የሚሉ ጥያቄዎች ይነሳሉ እና ለዛ ከእግዚአብሔር ቃል እንመልከት። በማቴዎስ ምዕራፍ 6 ከቁጥር 6 እስከ 8 እንዲህ ይላል። አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያውንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህም በግልጥ ይከፍልሃል። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። በሌላ ስፍራ ላይ ደግሞ ለእናንተ የማስባትን ሐሳብን ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተ ትጠሩኛላችሁ፣ በፍጹም ልባችሁን ከሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር። ኤርምያስ 29 ከቁጥር 11 እስከ 14። በሁለቱም ጥቅስ ውስጥ እግዚአብሔር ለእኛ አሳቢ እንደሆነ፣ እግዚአብሔር ደግሞ ሳንናገረው በፊት እንደሚያውቅልን ይነግረናል። እግዚአብሔር የሚያስብልን አምላክ እንደሆነ ደግሞ አስቀድሞ የምንናገረውን ሁሉ የሚያውቅ፣ ከከንፈራችን ከመውጣቱ ምን ቃል እንደምንናገር ሁሉ የሚያውቅ አምላክ እንደሆነ ይነግረንና ግን ፈልጉት፣ በስውር የሚያይ እግዚአብሔር በግልጥ እንዲከፍልህ በስውር ጸልይ፣ ለታይታ ወደ ጎን ወደ ሰዎች አትጸልይ። ደግሞ እንዲሁ በመናገር ብዛት አታስደምመውም እግዚአብሔርን፣ የማያውቀውን ልንነግረው አይደለም ማለት ነው። ግን ልባችንን እውነተኞች ሆነን እንድናፈስ በፊቱ እንድናፈስ ይፈልጋል ማለት ነው። ስለዚህ ይህ እግዚአብሔር አዋቂ የሆነው እግዚአብሔር ጸልዩ ለምን አለን? ለምንድን ነው የምጸልየው ይላሉ ሰዎች። አንደኛ የምንጸልየው ፍቅር ነውና እንጸልያለን። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ስለሆነ በእውነት እንጸልያለን። ፍቅር ስቦን፣ ፍቅር ግድ ብሎን አምላካዊ አባታዊ ፍቅሩ እየማረከን በደስታ እየወደድነው እያመለክነው እንጸልያለን። ወገኖቼ ማንነቱን ልናወድስ ከፍ ልናደርገው ይህንን ፍቅር የሆነን ጌታ እያሰብን እንጸልያለን። ፍቅር መሳሳብ አለው አይደል? ፍቅር መቀራረብ አለው። ያ ፍቅር የመለኮት ፍቅር ፍጹም ስለሆነ ያ ፍጹምነት የሆነው ፍቅሩ ወደ እርሱ ያመጣናል ማለት ነው። ፍቅር የሌለው እግዚአብሔርን አያውቅም። እግዚአብሔር ፍቅር ነውና እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናልና አምነንማል። እግዚአብሔር ፍቅር ነው። በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔር በእርሱ ይኖራል። እርሱ አስቀድሞ ወዶናልና እኛ እንወደዋለን። አንደኛው ዮሐንስ ምዕራፍ 4 ቁጥር 8፣ 16 እና 19 ላይ እናገኘዋለን። አያችሁ፣ ፍቅር ካለ እግዚአብሔርን እናውቀዋለን። ያ እውነተኛው ፍቅር ልባችን በመንፈሱ ያፈሰሰው ካለ የምናውቀውን እግዚአብሔር ፍለጋ እንሮጣለን፣ ወደፊቱ እንመጣለን። ይህ ፍቅር ግድ እንዲለን ያደርጋል እና እግዚአብሔር በዚህ ክፍል ውስጥ ምን ይላል? ፍቅር ነው። እግዚአብሔር ፍቅር ነው ሲል ኔቸሩ ነው፣ ማንነቱ ነው፣ ባህሪው ነው ማለት ነው። አያችሁ፣ እግዚአብሔር ያለ ፍቅር አንዲትም ሰከንድ በምንም ሁኔታ ውስጥ መሆን አይችልም። የሚያደርገውን ሁሉ ሲያደርግ ከፍቅር የመነጨ ነው። ቢቀጣም እንደገና ቢሸልምም እግዚአብሔር በእውነት ከፍቅር የመነጨ ነው። የፍቅር አምላክ ነው። ያለ ፍቅር መሆን የማይችል አምላክ። ስለዚህ ይህ ፍቅር ያቀራርበናል። ይህ ፍቅር ይስበናል፣ ይማርከናል፣ ያሸንፈናል። ዘዳግም ምዕራፍ 6 ቁጥር 4 እስከ 5 እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ። በእውነት እንወደዋለንን? ወገኖቼ ከወደድነው ይሄ ፍቅር ወደፊቱ ሳንወድ በግድ ያመጣናል፣ ይስበናል፣ ይማርከናል። በፍጹም ልብ ያለ ሌላ መነካካት የምንወደው እሱ ቀዳሚ ከሆነ በሕይወታችን ወደፊቱ እንድንመጣ ግድ እንደሚለን ያሳያል። ስለዚህ አንድ እግዚአብሔር ነው ያለን። ሌላ ምርጫ፣ ሌላ አማራጭ አይደለም። ብዙ እግዚአብሔር የለንም። እግዚአብሔራችን አንድ ነው። ይህንን በእውነት የምንወደው ከሆነ ፍቅር ራሱ ስቦ ወደ ጸሎት ያመጣናል ማለት ነው። ደክመናል፣ ከእግዚአብሔር በብዙ ነገር ጎድለናል። ይህ ፍቅር ማራኪ ነው። እንደዚህ ይላል፣ በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነት ሳብኩሽ። ኤርምያስ 31:30። አምጻበት ለነበረው ትታው ለኮበለለች ለእስራኤል በቸርነት በዘላለማዊ ፍቅሩ እንዴት እንደሳባት እንዴት እንደማረካት የሚገልጥበት ክፍል ነው። ስለዚህ የእግዚአብሔር ፍቅር ታላቅ፣ ማንነቱ ሁሉ ከፍቅር ጋር ነው። የክርስቶስ ፍቅርንም ታላቅነት መጽሐፍ ሲገልጥ ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቅነቱ ለማስተዋል ከመታወቅ የበረታ ነው ይለዋል። ኤፌሶን ምዕራፍ 3 18 እስከ 19 ስናይ ይህንን ለማወቅ እንበርታ ብሎ ጳውሎስ ይነግረናል። ጸሎቴም ይሄ ነው ለእናንተ ይላቸዋል ለኤፌሶን ሰዎች። ስለዚህ ጌታ በፍቅሩ ጥልቀት፣ በፍቅሩ ስፋት፣ በፍቅሩ እርዝመትና ኃያልነት መሳይ የሌለው ሁላችንን የሚያቅፍ ኃጢአተኛ ደካማውን ሁሉ የሚያቅፍ ነውና ወደፊቱ እንሽሽ፣ ወደፊቱ እንምጣ ወገኖች። ምንም ያህል ድካም ቢገኝብን ፍቅሩ ምሮን ሰው ያደርገናል። ሉቃስ 15 ላይ ያ የጠፋው ልጅ ትዝ ይላችኋል። ታናሽ ነው፣ ታላቁ እያለ አምጾ ከቤት መውጣት ፈለገ። ውርስ እፈልጋለሁ አለው አባቱ በሕይወት እያለ ወራሽነቴን እድል ፈንታዬን ስጠኝ አለ። ተቀበለ፣ ወጣ፣ ሄደ፣ ሩቅ አገር ሄደ። በላ፣ ጠጣ፣ ሰከረበት፣ ጨፈረበት፣ አመነዘረበት። ማለቅ አይቀርም አለቀ። ድርቅ በምድሪቷ ላይ ተከሰተ። የሚበላው እስኪያጣ የእሪያን ምግብ እስኪመኝ ድረስ ደረሰ። የስጋ ብቻ አይደለም ድርቀቱ፣ የፍቅር ድርቀት ወይም የፍቅር ረሃብ ውስጥም ገባ እና አባቱን አሰበ። አባቴ ቤት ብዙ ሰራተኞች አሉ፣ አገልጋዮች አሉት። እነሱ ምን ነው እንደ አንዱ በሆን ብሎ ተመኘ። ፊቱን እያየው እዛው ስር ብል ሩሩህ አባቴ ስር እሱ እጅ በታች በሆን ልጁ ባልሆን የእሱ አገልጋይ ሆኜ ልኖር ብሎ ወስኖ ተነሳ ማለት ነው።
ሲደርስ ወደ አባቱም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅ ልባል አይገባኝም አለው። ሉቃስ 15 ቁጥር 21። የተመኘው ከሙያተኞች አንዱ መሆንን ነው። አባቱ ዘንድ ግን የጠበቀው የሚገርም ነው። ያልጠበቀው ነገር አባቱ በፍቅር ናፍቆት ነዶ ገና ከርቀት አይቶት ሮጦ የሚያስፈልገውን ሁሉ አደረገለት። አዳዲስ ልብሶች አደረገለት። ኪዳን ምልክት የሆነውን ቀለበት አሰረለት። የሚገርም ነው። ጌታችን አምላካችን ስለ ሰማያዊ አባት ሊገልጥልን ወዶ ነው ይህን ምሳሌ የተነገረው። ድንቅ አፍቃሪ አባት አለን ወገኖቼ። ስለዚህ በፍቅሩ ተማርከን ወደፊቱ እንመጣለን ማለት ነው። ዌልካም የሚል ለመቀበል ዝግጁ የሆነ እጁን ዘርግቶ የሚጠባበቅ ፍቅር ያለው አባት አለን። እርግጥ ነው አንዳንዶች ከደረሰብን ከባድ ሐዘንና ፈተና የተነሳ ፍቅሩ ደብዝዞብን ይሆናል። ምክንያቱም አንዳንድ ጊዜ ጸልየን ጸልየን እሺ ብቻ አይደለም እግዚአብሔርና መልሱ no አይሆንም ሊሆን ይችላል። ከዚያም አልፎ በማይገባን ሁኔታ በብዙ ስብራት ውስጥ ልናልፍ እንችላለን ወገኖቼ። ነገር ግን እግዚአብሔር ከፍቅር ውጭ አንዳችም ነገር እንደማያደርግ እንመን። ምክንያቱም እግዚአብሔር ፍቅር ነው። ስለዚህ ባይገባንም እንኳን ባይገባኝም አንተ መልካም ነህ እንዳለችው ዘማሪ ሊሊ መልካምነቱን እናስብ። እግዚአብሔር መልካም ነው። በዙሪያችን የከበቡን እውነተኛ ምስክሮች፣ የእግዚአብሔር ጀግኖች እነሱንም እንይ። በስብራት በተለያየ ሕማም ውስጥ አልፈው እግዚአብሔርን ከፍ ያደረጉና ያላቁ ሰሞኑን እንዳየናት ዘማሪ ዘሪቱ ከበደ በኩር ልጇን አጣች፣ የምትወደውን ልጇን አጣች። ወገኖቼ ግን እንዲህ ብላ ስለ ልጇ ያ teenager ጌታን የሚወድ የጌታው ደቀ መዝሙር አገልጋይ የሆነውን ልጇን አታ የቀብሯ ዕለት ያለችው እንደዚህ ነበር። እንግዲህ ሰው በሰው ጸሎት ቢኖር፣ ሰው በሰው ጸሎት ቢቀጥል ክርስቲያን ማለት ልጇን ማለቷ ነው፣ ብዙ ዓመት ይኖር ነበር። የረገፈው እንባ፣ ትልቁ ስም የኢየሱስ ስም፣ ብዙ ነገር የሚሰራው የሚለውጠው ስም በክርስቲያን ሁኔታ ላይ ብዙ ጊዜ ተጠርቷል። አንዴ ተጠርቶ ብዙ የሚለውጠው ስም ማለት ነው። እና የእግዚአብሔር ፈቃድ ስለነበር ክርስቲያን ወደሚወደው አባቱ ሄደ። ከዚያን ሰዓት ወዲያ እውነት ለመናገር በረታሁ። እስኪሆን ያዘንኩት ይበልጥ ነበር። እስኪሆን የነበረው ምጥ ከባድ ነበር። በቃ ምን አደርጋለሁ? እኔ ከእግዚአብሔር አልበልጥም፣ ከእግዚአብሔር በላይ አልወደውም፣ ከእግዚአብሔር በላይ አላውቅም፣ አላይምም። የኔ እይታ የኔ እውቀት ውስን ነው። እንደተሰጠኝ የምችለውን ሁሉ አድርጌያለሁ። እግዚአብሔር ደግሞ የተሻለውን ያውቃል። ስለዚህ አሜን ነው የምንለው። ምን እንላለን? አይደለምን? አዎ እግዚአብሔር አዋቂ ነው። ምን ያህል የእግዚአብሔር ሉዓላዊነትን ብትቀበል ነው? ምን ያህል ወገኖቼ የእግዚአብሔር ፍቅር ቢገባት ነው? ምን ያህል ጸጋው ቢበዛላት ነው? እንዲህ ያሉ የእምነት ጀግኖችን አይተን እንበርታ። እውነትም እግዚአብሔር አዋቂ ነው። እግዚአብሔር ፍቅር ነው። ስለዚህ ያዘናችሁ ወገኖቼ እግዚአብሔር ከስብራታችሁ ይጠግናችሁ፣ ያጽናናችሁ፣ እንደገና ወደ ጸሎት፣ ወደ እቅፉ፣ ወደ ፍቅር ወደ ሆነው ጌታ ይመልሳችሁ። እግዚአብሔር ፍቅር ስለሆነ እንጸልያለን። ሁለተኛ ታዘናልና እንጸልያለን። ኃላፊነት አለብን ወገኖቼ፣ እንድንጸልይ ኃላፊነት ተሰጥቶናል። ትንቢተ ኤርምያስ 29 ቁጥር 7 ላይ እንደዚህ ይላል፣ በእርሷ ሰላም ይሆንላችኋልና ወደ እርሷ ላስማረኳችሁ ከተማ ሰላምን ፈልጉ፣ ስለ እሷም ወደ እግዚአብሔር ጸልዩ። ወገኖቼ ተማርከው የሄዱትን ሕዝብ ኃላፊነት ሰጣቸው። ጸልዩ፣ ሰላም እንዲሆንላችሁ ጸልዩዋል። ስለዚህ እንጸልያለን። ሉቃስ 18 ቁጥር 1 ሳይታክቱም ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው። ዘወትር እንዲጸልዩ ሳይታክቱ እንዲጸልዩ እንዳሳሰባቸው ይነግረናል ጌታችን። ወገኖቼ ጸሎት እግዚአብሔር ሉዓላዊ ስለሆነ አንዱ የሚሰራበት መንገድ ስለሆነ እንጸልያለን። ሌላው እግዚአብሔር ለጥቅማችን አዞናልና እንጸልያለን። ስለዚህ ሁለተኛው የምንጸልየው ለምንድን ነው ካላችሁ እግዚአብሔር ስላዘዘ። እግዚአብሔር የሐሰት አስተማሪዎች እንደሚሉት ያለ ጸሎት ስለማይሰራ አይደለም። እኛ ሳንፈቅድለት ወደዚች ምድር መጥቶ መስራት አይችልም የሚሉ አስተማሪዎች አሉ። እንደዛ አይደለም። እግዚአብሔር ሉዓላዊ ነው። የወደደውን ሁሉ ማድረግ ይችላል። ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብ ይከለከል ዘንድ ከቶ አይቻልም ብሏል ኢዮብ። ወገኖቼ ሁሉን ያደርግ ዘንድ ቻይ ነው። ነገር ግን እግዚአብሔር ከእኛ ጋር መስራት ወደደ። እግዚአብሔር ለጥቅማችን ይህንን አዘዘ። አንዳንዴ ለጥቅማችን፣ ሌላ ጊዜ ደግሞ አስፈላጊ ስለሚሆን ግዴታዎች ይቀመጣል። ስለዚህ እግዚአብሔር ይህንን አድርጓል ማለት ነው። እንድንጸልይ ሳንለምነው የሚያውቅ የሚያስፈልገንን የሚያውቅ እግዚአብሔር ወደ እልፍኝ ግባና ጸልይ አለ። ስለዚህ ታዛዦች መሆን አለብን። ትእዛዜ በእርሱ ዘንድ ያለችው የሚጠብቃት የሚወደኝ እርሱ ነው፣ የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ አለ። ስለዚህ ራሱን እንዲገልጥልን ታዛዦች እንሁን። ያ ጌታ ራሱን ለመግለጥ ወዷል። ስንታዘዘው ፍቅራችን በዛ ይገለጣልና ዮሐንስ 14 ቁጥር 21 ላይ። ሶስተኛ ያሳርፈናልና እንጸልያለን። እግዚአብሔር አሳራፊ አምላክ ነው። ጸሎትም የእረፍት ስፍራ ነው። ለእርሱ ሰጥቶ በእርሱ ማረፊያ ነው። ክብር ለእግዚአብሔር ይሁን። ኢሳይያስ 14 ቁጥር 3 በዚያም ቀን እንዲህ ይሆናል፣ እግዚአብሔር ከሐዘንህ ከመከራህ ከተገዛለትም ከጽኑ ባርነት ያሳርፍሃል። አያችሁ፣ እግዚአብሔር አሳራፊ ነው። በተለያዩ ክፍሎች ውስጥ የእግዚአብሔርን አሳራፊነት እናገኛለን። ከሐዘን ከመከራ ከተገዛለት ከጽኑ ባርነት ምን ይላል? ያሳርፍሃል። እግዚአብሔር አሳራፊ አምላክ ነው። እረፍት አካላዊ ነው፣ አእምሯዊ፣ ነፍሳዊ፣ መንፈሳዊ እነዚህን ሁሉ የሚጠቀልል ነው። እረፍት ከሚገጥሙን ሐዘኖች፣ ድካሞች፣ ከባድ ጫናዎች፣ ፈተናዎች፣ ሸክሞች፣ ጭቆናዎች፣ ጭንቀቶች፣ መቅበዝበዞች ነፃ መሆን ወይም መገላገል ማለት ነው። ስለዚህ እግዚአብሔር ሊያሳርፈን ወዶ ይህንን ጸሎት የተባለውን ነገር አዘጋጅቶልናል። አሳራፊ አምላክ አለ። መዝሙር 52 ቁጥር 22 ላይ የከበደህን ነገር በእግዚአብሔር ላይ ጣል፣ እርሱ ደግፎ ይይዝሃል ይላል አዲሱ ትርጉም። የጻድቁንም መናወጥ ከቶ አይፈቅድም። አያችሁ፣ የከበደን ሁሉ ነገር ሁሉ በእግዚአብሔር ላይ እንድትጥል ይነግርሃል። እግዚአብሔር ደግሞ ይደግፍሃል። አንተ ጣለው፣ በርደንህን ሸክምህን አምጣው፣ እግዚአብሔር ይደግፍሃል። እግዚአብሔር ካለህበት ሁኔታ ያወጣሃል ይለናል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር የእረፍት አምላክ አሳራፊ ስለሆነ በአካላዊም እረፍት እግዚአብሔር ሊያሳርፈን እረፍት ያለበትን ስፍራ፣ ስራ፣ ሁኔታ ሊያመቻችልን ስለሚችል ወደ ጸሎት እንመጣለን። ክብር ለእግዚአብሔር ይሁን። በሌላ ስፍራ ላይ ደግሞ እንደዚህ ይላል። ማቴዎስ 11 ቁጥር 28 ላይ እናንተ ደካሞች ሸክም የከበዳችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ጌታ ኢየሱስ ነው ይህንን የተናገረው። ሸክም የከበዳችሁ ሁሉ የከበደው ካለ ወደ ኢየሱስ እንዲመጣ በሩ ክፍት ነው። ይልቁንም ስለ ዘላለም ሕይወት ጉዳይ ያስጨንቀናል፣ ከሞት ወዲያ ያለው ያሳስበናል። ወገኖቼ ክርስቶስ ኢየሱስ የዘላለም ሕይወት ነው። ኑ እኔ ላሳርፋችኋል። የእረፍት አምላክ ያሳርፈናል። በተለያየ የኑሮ ሁኔታ ከብዶናል። ጌታ ኢየሱስ ክርስቶስ ከዚያም ይገላግለናል። Basic needs መሰረታዊ ፍላጎት የሰው ልጆች ሁሉ ጥያቄ ነው። መብላት፣ መጠጣት፣ መልበስ እና መጠለያ ማግኘት፣ መኖሪያ ማግኘት። እግዚአብሔር ለዚህም መፍትሄ አለው። መስራት መጣር ጥሩ ነው። መጸለይ ደግሞ እግዚአብሔርን ደግሞ በሕይወታችን ውስጥ መጋበዝ ደግሞ ዋና ነገር ነው። ማቴዎስ 6 ቁጥር 24 ከ31 እስከ 34 እንደዚህ ይላል።
ስለዚህ እላችኋለሁ ለነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔር መንግሥት ጽድቁን ፈልጉ፣ ይህ ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃል፣ ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል ይለናል። ደጋግሞ ከ5 ጊዜ ያላነሰ ስለ መጨነቅ ያነሳል። የሰው ልጆች መሰረታዊ ፍላጎት አላቸው። ያንን address ለማድረግ ያንን የህይወታቸው ፍላጎት ለመሙላት በተለያየ ሁኔታ ይባትላሉ፣ ባተሌዎች ይሆናሉ፣ ይደክማሉ። ዋና ግብ እሱ ይሆናል። እዚህ ቦታ ላይ ግን እግዚአብሔርን አስቀድሞ እግዚአብሔርን ዋና አድርጎ እነዚህን ሁሉ ያስከትልላችኋል ይላል። ስለዚህ እግዚአብሔር ዋና ይሆነልን፣ ቀዳሚ ይሆነልን። ስለ ነገ አትጨነቁ አለ። ምክንያት ነገም በእግዚአብሔር እጅ ስለሆነ። እንግዲህ ጭንቀት ወገኖቼ አጠር ባለ ሁኔታ ስናየው ስሜት ባሰብነው ጉዳይ ላይ መታወክ ወይም መረበሽ ሊሆን ይችላል። Anxiety the fear of loss ምን ማለት ነው? ጭንቀት ማለት ማጣትን መፍራት ይሆናል። የምን ይፈጠራል ይሆን ስጋት ውጤት ነው። ነገ ወይም ኋላ ምን ይከሰት ይሆን የሚል የወደፊት ሐሳብ ስጋት ነው። ጭንቀት የትኛውም ሐሳባችንን ፍርሃት ሲወራው ማለት ነው። እግዚአብሔር እንግዲህ ጭንቀታችንን ስጡኝ፣ ለእኔ አሳልፋችሁ ስጡኝ እያለን ነው። ክብር ለእግዚአብሔር ነው። እግዚአብሔር በጭንቀት መኖራችንን አልፈቀደም። እግዚአብሔር ስለ ወደፊቱ አያሳስባችሁም አላለንም። የወደፊቱን የምቆጣጠር እኔ ነኝ ማለቱ ነው። ክብር ለእግዚአብሔር ይሁን። ያንን መዘንጋት የለብንም። አንደኛ ጴጥሮስ 5:7 ላይ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይለናል። እንደገናም ደግሞ ፊልጵስዩስ 4:6-7 ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። አያችሁ፣ እግዚአብሔር በልመና በምልጃ ከምስጋና ጋር ደግሞ አምነን ማለት ነው እንደሚችል እንደሚያደርግ አስቀድመን አምነን እያመሰገንን ወደፊቱ እናምጣው፣ አንጨነቅበት እያለን ነው። አትጨነቁበት እያለን ነው። እሱ በምትኩ የሚገርም መለኮታዊ ሰላም ይሰጠናል። አእምሮን ሁሉ ልብን ሁሉ የሚቆጣጠር ሰላም ይሰጠናል። በነውጥ ውስጥ የሚሆን ሰላም፣ በጦርነት ውስጥ ሁሉ እረፍትን የሚያመጣ ነገር ገና ሳይሞላ ኪስ ሳይሞላ ባዶ እያለ እረፍትን የሚያመጣ ሰላም፣ ዓለም የሌላትን ሰላም እግዚአብሔር ይሰጠናል ማለት ነው። ስለዚህ ወደፊቱ እንምጣ። ተጨንቀን ጤናችንን ወገኖች እናጣለን፣ ጸልየን ግን እናርፋለን። ስለዚህ ወደፊቱ እንምጣ። ስለ ሁሉ ነገራችን የሚገደው አምላክ አለን። ክብር ለእግዚአብሔር ይሁን። እንግዲህ በዚህ ዘመን አንዱ ለጭንቀታችን ምክንያት የሆነው የስማርትፎን ከመጣ በኋላ አንድ ቃል ተፈጥሯል፣ doom scrolling የሚል የስልካችንን ሱስ የሚገልጥ ነው። ምን ማለት ነው? በርካታ ሰዓታትን በቀጥታ ከኢንተርኔት ግልጋሎት ጋር ማሳለፍ፣ ከዛ በሚገኝ ዜናዎች ወይም ደግሞ ሌሎች መልእክቶች ውስጣችንን የሚያሳዝን፣ የሚያስጨንቅ፣ የሚያስቆጣን እንዲፈስብን የመፍቀድ አባዜ ማለት ነው እና doom scrolling ይሉታል። አያችሁ ትውልዱን እንዴት የሚያስጨንቅ ዘመን እንደገጠመው ታያላችሁ። ምን አይነት ጊዜ እንደደረስን ሁላችንም ወደዛ እየተሳብን ነው። ሁለተኛ ጢሞቴዎስ 3:1 ላይ የሚያስጨንቅ ዘመን እንዲመጣ ይህንን እወቅ እንዳለው ማለት ነው። የማንሰማው ዜና የለም፣ የማንሰማው መርዶ የለም ወገኖቼ። በዚህ ሁሉ ውስጥ በሰላም ለመጠበቅ አንዱ addicted እንዳንሆን ማምለጥ ነው። ከዛ ራሳችንን መቆጠብ ነው። እግዚአብሔርን ቀዳሚ ማድረግ ነው። ሌላው በፊቱ መጥቶ ማፍሰስ ነው።
የጥሞና ጊዜ ወስዶ በእግዚአብሔር ፊት ቃሉን እያነበቡ መጸለይ ነው። ምክንያቱም ጸልየን እንረጋጋለን፣ በመጸለይ እናርፋለን። የሚያስጨንቀንን በእርሱ ላይ፣ ነጋችንን በእርሱ ላይ ትተን እርፍ እንላለን። ክብር ለእግዚአብሔር ይሁን። ያረፈ አእምሮ ያሳርፋል። ስለዚህ አእምሮን የሚያልፍ ሰላም ወዳለው ጌታ መጥተን እንረፍ። ክብር ለእግዚአብሔር ይሁን። ብቸኛው የህዋ ሳይንቲስት የነበሩት astrophysicist፣ የኢትዮጵያ space science መስራች ዶክተር ለገሰ ወትሮ የተናገሩትን አስታውሳለሁ። እሳቸውን ወደ ጌታ ሄደዋል። በዝማሪያቸው ለአብያተ ክርስቲያናት በረከት የሆኑ ናቸው እና ስለ ጸሎት አንዴ ተጠይቀው እንዲህ አሉ። የእኔ አእምሮ እንደ ማንኛውም ሰው ሌሊት ተኝቶም ይሰራል። የሚሰራው ግን በሰላማዊ መንገድ መሆን ይፈልጋል። እኔ አንዳንድ ጊዜ አስቸጋሪና ውስብስብ ችግር ወይም ሳይንሳዊ የምርምር problem ሲገጥሙኝ ብዙ መጨነቅ አልፈልግም። የዘወትር የምሽት ጸሎቴን እጸልይና እነዚያን problem ኦቼን አእምሮዬ ውስጥ ቆልፌባቸው እተኛለሁ። የሚገርመው ነገር በነጋታ ወይም በሌላ ቀን መፍትሄውን ሰርቶ ይሰጠኛል። እናም ጸሎት አእምሮን እንደሚያስተካክል መሳሪያ እቆጥረዋለሁ አሉ። ምልአት መጽሔት ቅጽ 3 ቁጥር 12 2000 ዓመተ ምህረት ላይ እናገኘዋለን። ወገኖቼ ጸሎት እንደዚህ አሳራፊ ነው ማለት ነው። ለምሁራኑ አሳራፊ ነው። ባለጠጎች ለሆንን ወገኖቼ ጸሎት ignore የሚደረግ ሳይሆን የእረፍት ስፍራ ነው። በተለያየ የህይወት ሁኔታ ውስጥ የኑሮ ደረጃ ውስጥ ብንገኝ ጸሎት መሰረታዊ ዋና ነገር ነው። እረፍት ያለበት ነው። በእግዚአብሔር ፊት እርፍ ማለት ነው። ነገራችንን ሰጥተን እረፍትን በሚሞላ አሳራፊ በሆነ መንገድን በሚያቀና እግዚአብሔር ማረፍ ነው። ስለ ዛሬው ትምህርት እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። ፍቅር ስለሆነ እንጸልያለን፣ ስለታዘዝን እንጸልያለን፣ እረፍት ስላለ እንጸልያለን። እግዚአብሔር አባት ሆይ ስላስተማርከን ተመስገን። ይህንን እውነት ስለገለጥክልን ክበር። በዚህ እውነት ህይወታችን እንዲለወጥ እግዚአብሔር ሆይ ወደ ጸሎት እንድንሳብ እለምንሃለሁ። ከምክንያት አልፈን እንድንወጣ እርዳን። ስብራት ቢሆን ጠግን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ፊቱን ያብራላችሁ፣ እግዚአብሔር ይራራላችሁ፣ እግዚአብሔር ፊቱን ወደ እናንተ ያንሳ፣ እግዚአብሔር ሰላሙን ይስጣችሁ። ዘመናችሁ ይባረክ።
የዕረፍቴ ስፍራ ስንበረከክ ስጠራ፣ የዕረፍቴ ስፍራ፣ የዕረፍቴ ስፍራ ስንበረከክ ስጠራ፣ የዕረፍቴ ስፍራ፣ የዕረፍቴ ስፍራ ስንበረከክ ስጠራ፣ የዕረፍቴ ስፍራ፣ የዕረፍቴ ስፍራ ስንበረከክ ስጠራ፣